አቶ ኤላ ማለት አንተ ነህ?
ለሊ፣ ይሄ ልጅ ቤቴ ምን እየሰራ ነው?
እንትን ነው።
ምን?
እኔ ሊያወራኝ መጥቶ ነው።
ስለዚህ አንቺ ነሽ የልጅ ወደ ቤት ያመጣሽው?
ምን ቤቴ ቤቴ ትላለህ? ቤት ብርቅ ነው እንዴ?
ናኦል።
አታዩም እንዴ አስሬ ቤቴ መጣችሁ ቤቴ መጣችሁ የሚለው ቤት ብርቅ ነው?
በቃ ተነሳኝ እንውጣ።
አዎ፣ ይዘሽው ብትወጪ ይሻላል።
በቃ እንሂድ።
ሚስት በጣም ጥሩ እንግዳ ተቀባይ ነች። አንተ ግን እንደዚህ አልጠበቅኩም። በጣም አስገርመኛል።
አንተ ልጅ ምሰማ ከሆነ ስማ፣ አይ አልሰማ የምትል ከሆነ ግን እየጎተትኩ ማውጣት እኔ ነኝ። ማንም ሰው ያለ ፈቃድ ቤቴ መግባት መቀመጥ አይችልም። ገባ? አሁን ውጡ።
ኤላ ተረጋጋ እንጂ።
ለሊ፣ ከዚህ ልጅ ጋር መቼም ላይሽ አልፈልግም።
እኔን የምታውቀኝ ይመስለኝ ነበር።
አደይ ይቅርታ አድርጊልኝ።
አትልፋ ዴቭ፣ ከአሁን በኋላ እኔን አታየኝም።
አደይ ወንድሜንማ እንደዚህ አታሰቃየው። ተይ ስርዓት ይኖርሽ።
ይቅርታ አድርጊልኝ አደይ፣ እባክሽ ትተሽኝ አትሂጂ። ቆይ ያለ አንቺ እንዴት እሆናለሁ?
እሺ ዴቭ፣ ይቅርታ አድርጌልሃለሁ። ከአሁን በኋላ ግን በቃኝ። እዚህ ቤት ሁሉም ነገር ሰልችቶኛል። በጣም ታገስኳችሁ። ስለነበረን ጊዜ አመሰግናለሁ። ልቀቀኝ፣ ልሂድበት።
አደይ።
ወንድሜና በቃ ተዋት፣ ሂድ። አንቺ የተረገምሽ፣ ቆይ ምን ለማድረግ እየሞከርሽ ነው?
አንቺ ቆይ መቼ ነው አርፈሽ የምትቀመጪው? ሁሌ እኮ እንግዶቼ እንዳበላሽብኝ ነው ታውቂያለሽ። ፍቅር፣ እኔም እንዳንቺ እናት አለኝ። እሺ እዚህ ሁሉንም ችዬ አርፌ ስቀመጥ ክብር የሌለኝ ሆኖ ሳይሆን ለእንጀራ ነው። አንቺ ግን በጣም ክፉ ሴት ነሽ። በጣም ታገስኩሽ። እሺ እኔ ምንም አልልሽ። መልካሙ ልጥብሽ እንዳንቺ ክፋት ሳይሆን መድኃኒዓለም እንደ ቸርነቱ ይጠብቅሽ። እሺ።
ለእኔ ሲሆን ነው ግልምጫውና ስድቡ። ምንን በማስመልከት ነው? ምንድነው ችግርሽ? ንገሪኛ።
ልቀቀኝና እነግርሃለሁ። አየህ አይደል ለጠየቅከኝ ጥያቄ ነው መልሱ። አንተ በጉልበት ነው የምታምነው፣ ፍቅር ደግሞ በግዴታ የሚሆን ነገር እንዳልሆነ ገና አልገባም። ብዙ ነገር ይቀራል።
አደይ፣ ይህ ሁሉ ነገር እኮ ማድረገው ስለምወድሽ ነው እና እኔ ብቻ እንድትሆኝ ነው የምፈልገው።
ፍቅር እኮ እንደዚህ አይደለም ኪንጎ። እኔ አሁን በጣም ከፍቶኛል። ምን እንደከፋኝ ታውቃለህ? አታውቅም። የጎደለኝን ነገር ከጎኔ ሆነህ አግዘኛል፣ አላገዝከኝም። ከዛ ይልቅ ግን አንተ ወደኋላ እየጎተትከኝ ነው። እኔ ደግሞ ይህንን ፍቅር ነው ብዬ መቀበል ይከብደኛል። በቃ ተወኝ።
እሺ ንገሪኝ፣ ምንድን ነው የምትፈልጊው? እንደ ሌሎች ወንዶች ካፌ እንጋብዝሽ ነው? ጫማ ነው? ልብስ ነው? ምንድን ነው የምትፈልጊው?
ሰማኛለህ? በዚህ አስተሳሰብ መቼም ቢሆን ከኔ ጋር ትሆናለች ብለህ እንዳታስብ። እኔን ካላወከኝ ጓደኛ አብሮ አደጌ ነው እሱ በደንብ ስለኔ ያስረዳል። በተራ ነገር የምታልፍ ተራ ሴት አይደለሁም። እሺ አብረን መሆን እንደማንችል ዛሬ ደግሞ ስላረጋገጥክልኝ በደንብ አመሰግናለሁ። እሺ ተረጋጋና አውራ።
ሁሉም ነገር ቤዛ ነግራኛለች።
ቤዛ ምንድን ነው የነገረችው? እሺ ሙሽሪት መጣሽ። ቤዛ ለዴ ምንድን ነው የነገርሽው?
ሁሉንም ነገር ነግራኛለች። ቆይ እንዴት እንደዚህ ታደርጊያለሽ? እኔ ብትነግሪኝ ምን እልሻለሁ? ቆይ ለምንድን ነው እንደዚህ የምትጫወቺ?
ዴቭ በግልጽ የምታወራ ከሆነ አውራ፣ ካልሆነ ግን ልግባ፣ ብዙ ስራ አለብኝ።
ወዴት ነው የምትገቢው? አንቺ ይሄንን ኮተት ለመሰብሰብ ነው የምትገቢው።
ፍቅር።
እማዬ ከቤት ውጭ ብላታለች።
ለምን?
ኤላ ቤት በተደጋጋሚ እያደረች ስለነበር የቤቱን ስራ የሚሰራው ጠፋ። ስለዚህ እማዬ ሌላ ሰራተኛ ቅጠሪ ብላኛለች።
ምን አይነት ውሸታሞች ናችሁ? ዴቭ እኔ ምንም ያጠፋሁት ነገር የለም። ከዚህ በላይ ቆይ እንዴት ትስራላችሁ?
አደይ፣ አንድ ጥያቄ ልጠይቅሽ። የባርኮትን የፍቅር ጥያቄ ተቀብለሽዋል?
እናንተ ደግሞ ምንድን ነው የተፋጠጣችሁት? እኔ ማንንም ፍቅር አልተቀበልኩም። የመቀበል ሀሳብም የለኝም። ቆይ ማነው እንደዚህ ያለ?
ትናንት ማታ ኤላ ቤት ከባርኮት ጋር ነበርሽ።
አረ በፍጹም ባርኮት እዛ አልነበረም።
ቤዛ።
እየዋሸች ነው። በአይኔ በብረቱ ከባርኮት ጋር አይቻቸዋለሁ። ቤዛ አትዋሺ። ትናንትና በፍጹም ኤላ ቤት አልነበርሽ። እኔ ምን ተሰምቶኝ እዛ ቤት እንደሄድኩ በፍጹም የምታውቁት ነገር የለም። ቆይ ለምንድን ነው ከመሬት ተነስተሽ ለዴቭ እንደዚህ ያልሽው? ዴቭ እየዋሸች ነው። ውሸታም። እሺ።